ትናንት የዚህ ልጅ ቀንደኛ ደጋፊዎች የነበረን ሰዎች ዛሬ ላይ ቀንደኛ ተቃዋሚዎች ሆነናል። ለመደገፍም ሆነ ለመቃወም እንቸኩላለን። የት ይደርሳሉ የተባሉ የኦርቶዶክስ ልጆች ድንገት ተሰብረው መንገድ ላይ የቀሩት በአጉል ቲፎዞና ሞራል፣ በአጉል አድናቆት ነው። ትናንት በስብከታቸው በመዝሙራቸው ይታወቁ የነበሩ አገልጋዮች ወደ መናፍቅነት የተቀየሩት በእኛ ከመስመር የወጣ አጨብጫቢነትና አድናቆት ወይም ቲፎዞ ወይም ደግሞ ደጋፊነት ነው። ገና መጨረሻቸውን ሳናይ ፈጥነን የክብር ካባ እናለብሳቸውና የሆነ ጊዜ ትንሽ ሲሳሳቱ መልሰን ካባውን እናወልቅና ማቅ እናለብሳቸዋለን። ይህ አካሄድ የእውነተኛ አባቶች አካሄድም ሆነ አስተምህሮት አይደለም። ይህን አኬ እየተባለ በቁልምጫ የሚጠራ ወጣትም ዛሬ የደረሰበት መኮፈስና መንጠራራት ላይ ያደረስነው እኛ ነን። አጉል ሙገሳና አድናቆት እየሰጠን ልቡን በትዕቢት እኛ ነን የወጠርነው። ዛሬ አኬ የተባለ ወጣት ለአባቶችና ምክር ተግሳጽ ጆሮውን የማይሰጥ፣ በትህትና በርከክ የማይል፣ ሁሉንም ነገር እኔ ስለማውቅ አልሰማችሁም የሚል ደረጃ ላይ ያደረስነው እኛ የ social media ደጋፊዎችና አድናቂዎች አጨብጫቢዎች ነን። የሰውን መጨረሻ ሳናይ ማመስገን ትርፉ ሰውን ለፈተና መዳረግና ለውድቀት መዳረግ ብቻ ነው። እውነተኛ የኦርቶዶክስ አባቶች አይደለም ጥፋት አጥፍተው ሳያጠፉ እንኳ ራሳቸውን እንደ ጥፋተኛ በመቁጠር ራሳቸውን ለንስሐ ያዘጋጁ ነበር። ይህ ነው ታሪካቸው የሚያስተምረን። የቤተ ክርስቲያን ታሪክ፣ የአባቶች ታሪክ የሚያስተምረን ይሄ ነው። ኃጢአተኛ ሳይሆኑ እኔ የማልረባ ሰው ነኝ ብለው በትህትና ራሳቸውን ከአባቶቻቸው እግር ስር ዝቅ አድርገው ያስገዙ ነበር፣ ይማሩ ነበር፣ ከስህተታቸው ይመለሱ ነበር። የዛሬው ወጣትስ? መልሱን ለራሳችን እንተወው። ይሄ አኬ እያልን የምንጠራው ወጣት ግን በአጭር ጊዜ ያገኘው ዝና መሸከም አቃተውና መስሚያዬ ጥጥ ነው ካለ ሰነባብቷል። ለዚህ ሁሉ ተጠያቂዎች እኛ ነን። ይህ አኬ እያልን የምንጠራው ወጣት ግን በአጭር ጊዜ ያገኘውን ዝና መሸከም አቃተውና መስሚያዬ ጥጥ ነው ካለ ሰነባብቷል። በ social media የምንመለከተው ነው። የሚሰጠውን ምላሽ ማብራሪያ ማየት እንችላለን። ትዕቢት የተሞላበት ምላሽ፣ አልሰማችሁም የሚል ምላሽ ነው እየሰጠ ያለው። በርከክ እንኳ ለማለት አይፈልግም። ከአባቶች ቀርቦ ለመማር እንኳ ፍላጎት የለውም። አሸንፋለሁ የምትሉ ኑ ሞግቱኝ እያለ ይፎክራል። ይሄ የኦርቶዶክሳውያን ወጣቶች አባቶች መገለጫ አይደለም። ስለዚህ ለዚህ ሁሉ ተጠያቂዎች እኛው ነን። አምነን መቀበል መቻል አለብን። ይሄ ወጣት ፈጣሪ በሰጠው ጸጋ ከአባቶች በትህትና እየተማረ፣ በአባቶች ምክርና ተግሳጽ ራሱን እየሳለ፣ ቤተ ክርስቲያንን እያገለገለ፣ የጠፉ ወንድምና እህቶች ወደ ቤታቸው ወደ እናት ቤተ ክርስቲያን እንዲመለሱ፣ ያሉትም በእናታቸው በቤተ ክርስቲያን ጸንተው እንዲቆዩ መስራት እየቻለ፣ ነገር ግን በአቋራጭ አጉል የነገረ መለኮት ፍልስፍና ውስጥ በመግባቱ ከራሱ ወንድሞችና ታላላቅ አባቶች ጋር ሳይቀር አጉል እሰጥ አገባ ውስጥ ገብቶ ይገኛል። ይሄ በ social media ገብተን የምንመለከተው ነው። በዩቲዩብ እና በቲክቶክ ሁሌ እሱን ማየት ሰልችቶናል። አዲስ አይደለም እሱን ማየት። ለዚህ ሁሉ ተጠያቂዎች እኛው አጉል አድናቂ የሆንን ኦርቶዶክሳውያን ነን። Social media ላይ ተሰልፈን የምንውል ኦርቶዶክሳውያን ያባለግነው፣ እዚህ ችግር ውስጥ ያስገባነው፣ ከመንገድ እንዲስት እንዲወጣ ከአባቶች ጋር አጉል ጸብ ውስጥ ክርክር ውስጥ እንዲገባ ያደረግነው እኛ ነን። ፍልስፍና ውስጥ ያስገባነው እኛ ነን። የቄስ ሚስት አወቅሽ አወቅሽ ቢሏት መጽሐፍ አጠበች ይባላል። ይሄ ወንድማችን የገጠመው ይሄ ነው። መጽሐፍ ካላጠብኩ እያለ ነው። ምክንያቱም አወክ አወክ ብለን እንደ ተራራ ከፍ አድርገን የሰቀልነው፣ እንደ ባንዲራ እንዲውለበለብ ያደረግነው፣ በትዕቢት እንዲወጠር ያደረግነው ይሄ አኬ የሚባለውን ወጣት እኛ ነን። ተጠያቂዎቹም እኛ ነን። ትናንት እንደግፈው የነበርን ዛሬ እንተቸዋለን። በራሳችን ማፈር አለብን። ንስሐ መግባት ካለ ቀድመን እኛ ነን ንስሐ መግባት ያለብን። እንዲወጠር ያደረግነው እኛ ነን። ፍርዱን ለእግዚአብሔር እንተወውና አሁን ካለበት መስመር ግን እንዲገባ ያደረግነው እኛ ነን። ይህን አምኖ መቀበል ያስፈልጋል። ወደፊትም ቢሆን ተመሳሳይ ወጣቶች እዚህ ድርጊት ውስጥ እንዳይገቡ ማድረግ የምንችለው ባለማድነቅ፣ ቲፎዞ ባለመሆን፣ በቃ ማስተማር ከፈለጉ ያስተምሩ፣ እንተዋቸው። አድናቂና ደጋፊ ከመሆን ይልቅ ቃላቸውን ሰምተን ቃሉን ሰምተን መተግበሩ፣ ስለ ንስሐ የሚያስተምሩ ከሆነ ንስሐ ግባ። በቃ ማን አድናቂ ሁን አለ? ማን ደጋፊ ያደረገን እኛን? አኬ ዛሬ መናፍቃንን እያጠበ አሰጣቸው ምናምን እያልን ቲፎዞ እየሆንን ይሄ ልጅ በትዕቢት ከፍ ከፍ እንዲል ያደረግነው እኛ ነን። አምነን መቀበል መቻል አለብን። አባቶች ይህንን አይነቱን አድናቆት፣ ይህንን አይነቱን ድጋፍ ውዳሴ ከንቱ እያሉ ሲጸየፉት ኖረዋል። ታሪካችን የሚያስረዳው፣ የቤተ ክርስቲያን ታሪክ የሚያስረዳው ይሄ ነው። የድሮ አባቶች የሆነ ቦታ ላይ አድናቆት ከፍ ከፍ እያለ ሲመጣ ዝናቸው ሲነገር እውነተኛ አባቶች ቦታ ቀይረው ማንም በማያውቃቸው ሀገር ሄደው መኖር ይጀምሩ ነበር። ዝናቸው ከፍ ሲል ቦታ ሲቀይሩ፣ ሲታወቁ ቦታ ሲቀይሩ፣ እንደዚህ ነው አባቶች ሕይወታቸውን ያሳለፉት፣ መስዋዕትነት የከፈሉት። ዛሬ social media ላይ ስሙ የገነነ ኦርቶዶክስ ግን እኔ ብቻ አዋቂ ነኝ፣ ማንም አይነካኝም፣ አባቶችን አልሰማም እያለ ሲያቅራራ እንሰማዋለን። ልክ እንደ አኬ ያሉ ወጣቶች፣ እንደ አኬ ያሉ ወጣቶች እንዲህ እንዲሆን ያደረግነው እኛ ነን፣ ማንም አይደለም። በአጉል ቲፎዞ፣ በአጉል አድናቆት፣ በአጉል ጭብጨባ ብዙዎችን ከመንገድ ያስቀረናቸው፣ ተሰብረው እንዲቀሩ፣ ከአገልግሎታቸው እንዲሰናከሉ፣ ሕይወታቸው እንዲበላሽ፣ ወደ መናፍቅነት ቤተ ክርስቲያናቸውን ትተው እንዲሰደዱ ያደረግናቸው እኛ ወንድሞችና እህቶች ነን። ይህን ማመን ያስፈልጋል። ትናንት ታሞግሳለህ፣ ዛሬ ትወቅሳለህ። አንቸኩል። ለመደገፍም መረጋጋት፣ ለመቃወምም መረጋጋት ያስፈልጋል። ማየት ያስፈልጋል። የተሰጠን አእምሮ ጭንቅላት እኮ እንድናስብበት ነው። ማሰብ ባያስፈልግ ኖሮ ፈጣሪ ይህንን ጭንቅላት አእምሮ ከእንስሳት ለይቶ ባልሰጠን ነበር። እኛ ግን ማስተዋል ተሳነን። ልባችን ተደፍኗል። አእምሯችን ተደፍኗል። ማሰብ አቅቶናል። ቲፎዞ ቲፎዞ መደገፍ፣ ጭብጨባ ብቻ፣ ማጨብጨብ ማጨብጨብ። የእኛ ማጨብጨብ ሰዎችን እንዲሰበሩ ያደርጋል። ጉድጓድ ውስጥ ያለ ጊዜያቸው እንዲገቡ ያደርጋል። ከመስመር እንዲወጡ፣ እናት ቤተ ክርስቲያናቸውን ትተው እንዲኮበልሉ፣ በትዕቢት እንዲወጠሩ፣ እኔ አዋቂ ነኝ እንዲሉ፣ አባቶችን እንዲንቁ፣ አልሰማም እንዲሉ ያደርጋል። አኬን ያደረግነው እንደዚህ ነው። እኛ ንስሐ እንግባ። እኛ ነን እንዲህ ያደረግነው፣ ንስሐ እንግባ። ስንቶችን ይሆን በአጉል አድናቆት አከርካሪያቸውን ሰብረን መንገድ ላይ ያስቀረናቸው? ፈጣሪ ይወቀው። በእርግጥ ይህ ወንድማችን አሁን ከገባበት፣ በእርግጥ ይህ ወንድማችን አኬ የሚባለው ወጣት አሁን ከገባበት እኔ አውቃለሁ አትናገሩኝ ከሚለው ትዕቢቱ ወጥቶ ከስህተቱ ይመለሳል፣ ከአባቶችም ጋር ይስማማል፣ በፍቅር ያገለግላል፣ የጀመረውን አገልግሎት አጠናክሮ በትህትና ይቀጥላል የሚል ሙሉ እምነት አለኝ። እኔ ሙሉ እምነት አለኝ። ጊዜ አለ ለመነጋገር፣ ለመወያየት። ሰው ያጠፋል ደግሞ ይመለሳል። የሚሰማ ከሆነ ይመለሳል። ይህ ካልሆነ ግን ተጠያቂዎች እኛው ነን። ለዚህ ወንድማችን መጥፋት እኛው ነን። ቀድመን ንስሐ እንግባ። በተለያየ ጊዜ እኮ ተናግረን ነበረ። እረ ይሄ ቲፎዞ አግባብ አይደለም፣ እረ ይሄ አድናቆት ተገቢ አይደለም፣ ይሄን ልጅ ወዴት እየወሰድነው ነው? ያስተምር፣ መልካም ነው። ትምህርቱን የምንወደው ከሆነ እንለወጥበት። በማጨብጨብ ቲፎዞ በመሆን ጽድቅ የለም፣ በረከት የለም ብለው የተናገሩ በርካቶች ናቸው። ግን የሚሰማ አእምሮ፣ ሕሊና የለንም። ስለዚህ አሁንም ቢሆን ከዚህ በፊትም አንድ ቪዲዮ ሰርቼ ነበረ። ይህንን ወንድማችንን አኬ የሚባለውን ስሙን እንኳን አናውቀውም፣ አኬ እያልን እናቆላምጠዋለን። እኔ ሙሉ ስሙን እንኳን አላውቀውም በነገራችን ላይ፣ ግን እንደ አንድ ወንድሜ አዝንለታለሁ። ጥሩ የሆነ እውቀትና ግንዛቤ እያለው ነገር ግን በእኛ ጭብጨባ እየተነሳ አጉል መስመር ውስጥ ገብቶ ይገኛል። የምታውቁት ምከሩት፣ አታጨብጭቡለት፣ አትደግፉት። ምንም ቢሆን ከአባቶች ጋር መጋጨት የለበትም። ዝቅ ብሎ እንዲሰማ፣ ጥፋቴ ምንድን ነው እስኪ ምከሩኝ፣ የት ጋር ነው የተሳሳትኩት ብሎ የሚማር እንዲሆን ዝቅ እንዲል እንምከረው። እንዴ ብዙ ነገር እኮ እየሰራ ነው። ትልቅ ስራ እኮ እየሰራ ነው ለቤተ ክርስቲያን። ወንድሞች በሃይማኖታቸው ጸንተው እንዲቆዩ እኮ ነገረ መለኮትን እያስተማረ ትልቅ ስራ እየሰራ ነው። ግን ደግሞ አጉል ፍልስፍና ውስጥ መግባት ችግር ውስጥ ይከታል። ለዚህ የዳረግነውም እኛ ነን። ስለዚህ በተቻለ መጠን የምናውቀው የምንቀርበው ሰዎች እንምከረው። ጭብጨባ፣ አድናቆት አይጠቅመውም። ነገ ይሄ ልጅ ከመስመር ከወጣ፣ ከእናት ቤተ ክርስቲያን በተለያየ ምክንያት ከሄደ በኋላ ማጨብጨብ ወይም ሌላ ነገር ውስጥ መግባት፣ ይሄ መተቸት ምናምን ትርጉም የለውም። ብዙዎች ዘማሪ የነበሩ የምናቃቸው፣ ሰባኪ የነበሩ የምናቃቸው፣ እናደንቃቸው፣ ይጨበጨብላቸው የነበረ፣ በጋርድ የሚንቀሳቀሱ የነበሩ ዛሬ እናት ቤተ ክርስቲያን ውስጥ የሉም። በተቃራኒ ወገን ቆመው ሲተቹን ሲሳደቡ ይውላሉ። የጠቡትን ጡት የቤተ ክርስቲያንን ሲነክሱ ይውላሉ። በአንድም በሌላ በቀጥታም ይሁን በተዘዋዋሪ ለዚህ ሕይወት ያበቃናቸው እኛ ነን ብለን ማመን አለብን። ምክንያቱም አጨብጫቢዎች፣ የ social media አጨብጫቢዎችና ቲፎዞች ሆነን ቀርተናል። ትምህርት ሰምቶ ሕይወቱን የሚቀይር የለም። ለማጨብጨብና ቲፎዞ ለመሆን ግን አንደኛ ነን። የኦርቶዶክስ ሕይወት ኦርቶዶክስነት አሁን ይሄ እየሆነ ነው። ነጠላ እየለበሱ መመላለስ ብቻ፣ መዘመር ብቻ፣ ከበሮ ይዞ መዝለል ብቻ፣ መንፈራገጥ ብቻ፣ ንስሐ መግባት ዜሮ፣ ትምህርት ሰምቶ መቀየር ዜሮ፣ ከክፉ መንፈስ ከጥላቻ መራቅ ዜሮ። ይሄ ነው ኦርቶዶክስነት? ይሄ ነው አባቶች ያስተማሩ? ይሄ ነው አይደለም። ስለዚህ እግዚአብሔር አምላክ እውነተኛውን መንገድ ያሳየን። ብዙዎችን እንደዚህ መንገድ ላይ እንዲቀሩ አናድርጋቸው። ራሳችንን እናቅብ ከዚህ ከመጥፎ ስራ። ቲፎዞ፣ አጨብጫቢነት፣ ድጋፍ ምናምን ይሄ የለም በኦርቶዶክስ ውስጥ። አባቶች ይሄን አላስተማሩንም። ይልቅ የእውነተኛ አባቶችን ትምህርት እንስማ። ትምህርቱ መልካም ነው ብለን ካሰብን እንቀየርበት፣ እንለወጥበት። ሰባኪዎችን፣ ዘማሪዎችን፣ አስተማሪዎችን፣ የተለያዩ ሰዎችን ደጋፊ ቲፎዞ በመሆን ጽድቅ የሚገኝ ጽድቅና በረከት የለም። ወደ ገነት ወደዛች ወደምንፈልጋት ቦታ መግባት የሚቻለው የታዋቂ ዘማሪዎች፣ የታዋቂ ሰባኪዎች ምናምን ተከራካሪዎች ምናምን የነሱ ደጋፊና ቲፎዞ በመሆን አይደለም። በመደገፍ፣ ቲፎዞ በመስጠት፣ በማጨብጨብ ብቻ ወደ መንግስተ ሰማያት መግባት አይቻልም። ረድኤት በረከት ማግኘት አይቻልም። ከኃጢአት መንጻት አይቻልም። እውነቱ ይሄው ነው። ምን ትላላችሁ እናንተ? የተሰማኝን ተናግሬያለሁ። ወንድሜ ነው ስለምወደው እንዲመለስ እንዳይጠፋ ስለምፈልግ ተሳስቷል እያልኩ አይደለም። ግን አሁን ያለበት መስመር ተገቢነት የለውም። ቢያንስ አባቶችን መስማት አለበት። አካኪ ዘራፍ ማለት የለበትም። የኔ ሀሳብ ነው። ብጠላው ኖሮ ይሄን አልናገርም። ስለምወደው እንዲመለስ ከመስመር እንዳይወጣ በዚህ ትምህርቱ እንዲቀጥል ተምሮ ከአባቶች የሚል ሀሳብ ስላለኝ ነው። ተሳስቼ ከሆነ comment ላይ ጻፉልኝ። ሌላ ጊዜ በሌላ ሀሳብ እግዚአብሔር አምላክ እንደፈቀደ ተመልሼ እመጣለሁ። እየፈረድኩ አይደለም፣ አትፍረዱ ስለሚል ቃሉ ግን እንድንመለስ የጠፋን በዚህ መልኩ መነጋገር ስለሚገባን የተናገርኩት። ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ምልጃና ጸሎት፣ የቅዱሳን ረድኤት በረከት ከሁላችን ጋር ይሁን። አሜን።